እዚህ ማይጸብሪ ግን እየገደሉ ነው። አካባቢውን ከአማራ የማጽዳት ስራ ቶሎ መሰራት አለበት በሚል
ከመንግስትና ከህወሓት የበለጠ አሁን ህወሓት ለድርድር መለሳለስ አለው እያሉ ነው። ቅድም ያነሳ ነው ወታደራዊ ዝግጅቱ አለ።
በርካታ ታጣቂዎችን ከትግራይ አካባቢ እያመጣ ነው። ታጣቂዎችን ብቻ ሳይሆን ነዋሪዎችም ጭምር እያሰፈረ ነው። ይሄኛ ቦታ ነው የሚሆነው እያለ
ሻባን ተባስ የሚባለው የቡድኑ አንቀሳቃሽ መሆኑን ነዋሪዎቹ አውቀናል ብለዋል።
በቀን አንድ ጊዜ በየቤቱ የታጣቂ ምግብ ለመሰብሰብ ይዘዋወራሉ የህወሓት ታጣቂዎች።
በርካታ ሰዎች መገደላቸውን በታጣቂ ቡድኑ እንዲሁም ደግሞ ሴቶችና ህጻናትን ጨምሮ እንዲሁ በርካቶች ታፍነው መወሰዳቸውን
ማይጋባ በኩል ወደ ወልቃይት ለማጥቃት ዝግጅት እየተደረገ መሆኑን ነው እየሰማን ያለ ነው።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። እንደተለመደው አዳዲስ መረጃዎችን ከኢትዮ ኒውስ ትሰማላችሁ። በለጠ ካሳና በላይ ማናዬ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። የተለያዩ መረጃዎችን ይዘናል። በዋና በዋናዎቹ እንጀምራለን። በለጠ ካሳ መረጃዎችን ወደ እናንተ ያደርሳል። የቀሩ ቢኖሩ ወደ በኋላ ላይ ይመለሳሉ። አብራችሁን ቆዩ። በለጠ እንደምን አለህ? መረጃዎችን ለተመልካቾች ያደርስልን። ምናልባት ካላነሳቸው በኋላ ላይ የምመለስባቸው ይኖራሉ።
መልካም በላይ እንግዲህ ያው መረጃዎቻችን ወደ ግንባር አካባቢ የሚወስዱ ናቸው የሚሆኑት ብዙዎቹ። በዚህም እንግዲህ በወልቃይት በኩልም በአዳርቃይ አካባቢም በዋግም በራያ እና ባለማጣ አካባቢ ያሉትን ነገሮች ለማየት እንሞክራለን። እንግዲህ በዚህ መረጃችን በብዛት የምናተኩረው በላይ ምሽግ እየተቆፈረ ስለመሆኑ፣ ሰራዊት እየተንቀሳቀሰ ስለመሆኑ፣ ስንቅ እየተዘጋጀ ስለመሆኑ እና የዚህ ደግሞ ተባባሪ የሆነ የፕሮፓጋንዳ ስራ እየተሰራ ስለመሆኑ ነው የምናወራው። ይሄ ማለት ነው ወደ አጠቃላይ ወረራ ሊወስድ የሚችሉ እንቅስቃሴዎች አሉ ማለታችን ነው እና ሰው በደንብ ትኩረት እየሰጠው አይመስልም። ያው መረጃዎች ይወሰዳሉ። በተለይ የሚመለከተው አካል ይህንን በሚገባ እየተረዳው አይመስልም። ምሽግ ተቆፈረ ሲባል ምን ማለት ነው? ሰራዊት እየተንቀሳቀሰ ነው ሲባል ምን ማለት ነው? ህወሓት ታጣቂዎቹን ቦታ እያስያዘ ነው ሲባል ምን ማለት ነው? ከዛ አልፎ ደግሞ የካቲት ወርን አስመልክቶ አዳዲስ ፕሮፓጋንዳዎችና እቅዶችን አውጥቷል ሲባል ምን ማለት ነው የሚለውን እያየ ነው። ቢሆንም ግን አንዳንድ ቦታ ላይ ግን አሁንም ከወትሮ የተለየ ዝግጅት ሲደረግ አይታይም። ይሄ ደግሞ እንደባለፈው ዋጋ የማስከፈሉ ጉዳይ አይቀርም። ስለዚህ እሱን መሰረት ያደረጉ መረጃዎችን ነው የምንሰጠው። በላይ እንግዲህ የመጀመሪያውን እዚህ ያለ ዋግ አካባቢ ያለውን ነገር እንኳን እንመልከተው እስኪ። ዋግ አካባቢ አሁንም ሶስት ወረዳዎች በህወሓት ቁጥጥር ስር ናቸው። ይሄ ማለት የማንነት ጥያቄ ከተነሳባቸው ውጭ እንኳ በአማራ ክልል አስተዳደር ውስጥ የነበሩትን አሁን ህወሓት መልሶ በወረራ የያዛቸውን ማለት ነው እና በታች በኩል የአበርገሌ አካባቢ አሁንም የህወሓት በርካታ ታጣቂዎችን እያስገባ ምሽግ እየቆፈረ የአካባቢው ነዋሪዎች ምሽግ እያስቆፈረ ነው። በርካታ ታጣቂዎችን ከትግራይ አካባቢ እያመጣ ነው። ታጣቂዎችን ብቻ ሳይሆን ነዋሪዎችም ጭምር እያሰፈረ ነው። ይሄኛ ቦታ ነው የሚሆነው እያለ ከትግራይ አካባቢ ነዋሪዎችን እያመጣ ሰፋሪዎችን በአዲስ እያሰፈረ ነው። ይሄ ማለት ምን ያክል የአስተዳደር መተማመን ላይ ደርሰዋል የሚለውን ነገር ነው የምትመለከተው። እና ይህን እያደረጉ ነው። አካባቢው ነዋሪዎች ላይ አምስት የህወሓት ታጣቂዎችን አንድ ቤተሰብ እንዲመግብ፣ አንድ ቤት ላይ አምስት የህወሓት ታጣቂዎች እዛ በቋሚነት እንዲመገቡ ልክ ምደባ አድርገዋል። ይሄ በድሮ በአፄ ቴዎድሮስ ዘመን እንግዲህ ወታደር ምን ትበላ ምናምን ዙረህ አይነት የነበረው ነገር ነው እያረጉ ያሉት። እና እዛ አካባቢ ያለው ችግር ሰው ልጆቹን የሚያበላው አጥቶ እየታወቀ ባለበት ሰዓት፣ እርዳታ እየደረሰ በሌለበት ሰዓት የህወሓት ታጣቂዎችን ስለማብላት እናቶች የሚጨነቁበት፣ ባያቀርቡ እንኳ የልጆቻቸውን ቀድሞ ለእነሱ ባይሰጡ እንገደላለን እያሉ ጫና ውስጥና ጭንቀት ውስጥ የገቡበት ሁኔታ እንዳለ ነው ሪፖርቶች እዛ አካባቢ የሚያመላክቱት። እዛ ብቻ አይደለም፣ ወጣቶቹን ለስልጠና እያሉ ይወስዳሉ። ወጣቶቹን ደግሞ ወደ ሰቆጣና ወደ ሌሎች ከተሞች እየላኩ ለህወሓት ታጣቂዎች የሚያስፈልጉ ቁሳቁሶች እንዲወስዱ ያደርጋሉ። ነዳጅ፣ አልባሳት፣ መረጃ፣ ሌሎች ሌሎች ነገሮችን እንዲወስዱ በዛ መንገድ እየተጠቀሙ ነው። ወጣቶቹ ጫና ውስጥ ገብተዋል። አበርገሌም ወደ ጻግብጅም ዝቋላም ያለው ሁኔታ ይህን ነው የሚገልጸው። ይህንን በመፍራት እንግዲህ ሰዎች የህወሓት ታጣቂዎችን መመገብ የማይችሉ ሰዎች፣ ይህንን ግዳጅ መወጣት የማይችሉ ሰዎች፣ እንደገና ደግሞ አማራ ነው ወይም ደግሞ አገው ነን የሚል ነገር ታነሳላቸው የተባሉ ሰዎች ከኮረምም ከአበርገሌም ከጻግብጅም ከዝቋላም እየተሰደዱ አሁን ወደ አለማጣ ከተማ እየመጡና አለማጣ ከተማ አሁን በርካታ ተፈናቃዮች ያሉባት ከተማ ሆናለች። እንደ ተፈናቃዮችም እዚህ ግባ የሚባል ነገር እየተደረገ አይደለም። ይሄ ሰቆጣ ማለት ነው።
ሰቆጣ ማለት ነው። አላማጣ።
ሰቆጣ ከተማ ማለት ነው። እና የሰቆጣ የዋግ የዞኑ መቀመጫ ከተማ ነች። እሱ አሁን ከተለያዩ የወረዳው አካባቢዎች የሚመጡትን እያሉ ነው። ለምሳሌ በርካታ ወጣቶች አሁን ሰሞኑን ከኮረም ተነስተው በመርዋ በኩል አድርገው ወደ ሰቆጣ ከተማ መምጣታቸው ተሰምቷል። ኮረም ከተማ ላይ ያለውም ነገር ተመሳሳይ ነው። በቀን አንድ ጊዜ በየቤቱ የታጣቂ ምግብ ለመሰብሰብ ይዘዋውራሉ። የህወሓት ታጣቂዎች በቀን አንድ ጊዜ ይዞራሉ። ጋሪ ይዘው በየቤቱ እየሄዱ ለታጣቂዎች ምግብ አምጡ። ይህንን ሰው መሸከም አልቻለም። ይሄ ብቻ አይደለም። እዛ አካባቢ አማራን አገውናን ብላችኋል ብለው ወጣቶች፣ ሌሎች ወጣቶች ነግራችኋል፣ ታሳምጹ ነው የተባሉት ወጣቶች ታፍነው ወደ ትግራይ ተወስደዋል ከኮረም አካባቢ የሚሉ መረጃዎችም አብረው እየወጡ ነው። እና የኮረም አበርገሌ አካባቢ ያለውም ነገር ይህን መስለው አለማጣ ያለውን ያው በስፋት እየተነጋገርን ስለሆነ ነው። አለማጣም ያለው ከተማ አሁን ወደ ባዶነት እየተቀየረ ነው። ከትግራይ የመጡ ሰዎች ብቻ ናቸው እንጂ የሚኖሩት እዛው አካባቢው ተወላጆቹ የሉም፣ አፈናቅለዋቸዋል። ወደ ቆቦም ተፈናቅለዋል፣ ወደ ወልዲያም እየመጡ ነው የሚል ነገር ነው ያለው። እዛ አካባቢ ያሉትም ሰዎች ተፈናቃዮችንም ከዛ ሁሉ የአካባቢውን ሰዎች አሁን በውትድርና በደንብ አያምኗቸውም። አማራንን ወይ ደግሞ ትግሬነትን የማይቀበሉ ስለሆኑ እያመኗቸው ስላልሆነ አሁን በምን ነው የጉልበታቸውን እየተጠቀሙ ያሉት? በጉልበት ስራ ላይ ነው። ለወታደር ስንቅ እንዲያቀርቡ፣ ትጥቅ እንዲያቀርቡ እና ደግሞ ምሽግ እንዲቆፍሩ ነው እያደረጓቸው ያሉት። እና በተለይ በዶዘር መቆፈር የማይችሏቸውን ምሽጎች እያስቆፈሩ ያሉት በአካባቢ ወጣቶች ነው። በአበርገሌ ወጣቶች፣ በኮረም ወጣቶች፣ በአለማጣ ወጣቶች ነው ይህን እያደረጉ ያሉት። እና ምን እየተደረገ እንደሆነ ይሄ የሚያመላክት ነው የሚሆነው። ከዚህ ውጭ ወደ አዳርቃይና አካባቢውን ስንሄድ ያለውን ነገር የምናገኘው የኃይል ስምሪታቸውና የመሬት አያያዛቸውን ነው አሁን የምናገኘው። በዛ በኩል ይሄ እንግዲህ በተለይ ዋልድባ ጀርባ ያሉት የአዳርቃይ እና የማይጠብሪ አካባቢዎች ላይ ያለው ሰፋ ያለ እንቅስቃሴ የሚያሳይ መረጃ አለ። ይሄ ማይዳጉሲት፣ ይሄ ለማይተክሊት የሚባሉት አካባቢዎች ላይ ያለው ዝግጅት አለ። ከዚህ እነዚህ ከሁለቱ አካባቢዎች ተንደርድሮ ወደ ማይጋባ በኩል ወደ ወልቃይት ለማጥቃት ዝግጅት እየተደረገ መሆኑን ነው እየሰማን ያለ ነው። እንግዲህ ለዚህ ያግዛል የተባለ ቀድሞ ወልደ ዋልድባ ማይደርሆትና ማይስር የተባሉ አካባቢዎች የገቡ ታጣቂዎች አሉ። እነዚህ ከሁለቱ አካባቢ ተናባቢ ሆነው ወደ ወልቃይት በማይጋባ አቅጣጫ ጥቃት ለመፈጸም ዝግጅት እያደረጉ መሆናቸውን ነው እየሰማ ነው። በዚሁም ደግሞ ይሄ እምባ ማድሬ የምትባል አካባቢ ነች። አሁን በተለይ ለአዳርቃይም፣ ለጠለምትም፣ ለዋልድባም ለአካባቢው በዚህ ከሽሬ ወደ ሊማሊሞ ባለው አጠቃላይ የመልክዓ ምድር በሚሸፍነው ወረራቸው አካባቢ ውስጥ ላለው ቦታ ይሄንን እምባ ማድሬ የሚባለውን ቦታ እንደ ዋና ማዘዣ እየተጠቀሙት ያሉት የሚል መረጃ አለ። ከዚህ ቦታ በመነሳት ወደ ማይተክሊትም፣ ወደ ዲማም፣ ወደ ማይጸብሪም፣ ወደ አዳርቃይም አካባቢዎች እየተመላለሱ ማጥቃትና ይህን ቦታ በአማካይ እየተጠቀሙበት ነው። ለማጥቃትም ዝግጅት እያደረጉበት ነው። በጊዜያዊነት እንደ ወታደራዊ ማዘዣ ጣቢያ እያገለገለ ያለው ቦታ ነው ተብሏል። በላይ እዛ አካባቢ ይሄ ማይተክሊት፣ ማይዳጉሲት ምናምን የሚባሉ ቦታዎችን ምንድን ነው የቦታው ስያሜ የሚል ጠይቄ ነበረ። እዛ አካባቢ ዋልድባ ገዳሙን ተከትሎ የአካባቢው አባቶች ናቸው ብዙዎቹን ቦታዎች ውሃ የሚገኝባቸውን ቦታዎች ማይ እያሉ የሰየሙትና እዛ ከዋልድባ የተነሳ የግዕዝ ስያሜዎች ናቸው የሚል መረጃም አብሬ ማግኘት ልንገር ብዬ ነው በላይ። እና ይሄ እምባ ማድሬ የሚባለው ቦታ ላይ አሁን እንደ ማዘዣ ጣቢያ እያገለገለ ነው የሚል መረጃ አለን። ይሄ ወደ ሰሜን ወደ ጃናሞራም ወደ አዳርቃይም ማይጠብሪም ወደዛ ደግሞ ወደ ምዕራብ አቅጣጫ ወደ ወልቃይት ጫፍም የሚወስድ ትይዩ ቦታ ላይ ያለ ቦታ ሆኗል ብለውናል። ከዛ ወደ ላይ ወደ አዳርቃይም አካባቢ ያሉ መረጃዎች ስንመለከት ይሄ ቡያ፣ ማይላሃም፣ አዳርቃይ ትምህርት ቤት አካባቢ አሁንም ብዙ ኃይል እያሰፈሩ ነው የሚል መረጃ አለ። እዛ አካባቢ አንዳንድ ቦታዎች ላይ ከባድ መሳሪያዎችንም በተለይ ማይላሃም ትምህርት ቤቱ አካባቢ ከባድ መሳሪያዎችንም አስቀምጠዋል። በተለይ ዙ 23 እንደ መድፍ ያሉ መሳሪያዎችም አሏቸው የሚል መረጃ አለ። በታች በኩልም ይሄ ማይለበጣን ይዞ አያወሉ ይሄም ወደ ዋልድባ አቅጣጫ የሚወስድ ነው። የጀማ ወንዝን ተከትሎ ወደ ዋልድባ አቅጣጫ አሁንም የታጣቂዎች ከፍተኛ ስምሪት መኖሩን ነው እየነገሩን። እንግዲህ ሰሞኑን የካቲት 11ን አስመልክቶ በየአካባቢው ስብሰባ እየሰበሰቡ ነበር። አዳርቃይም ሰዎችን ሰብስበዋል፣ ማይጸብርም ሰብስበዋል። እዛ ዲማም ወደ ፍየል ውሃም እንግዲህ ወዲህ ከተከዜ ወዲህ ያሉትን ነው እያወራን ያለ ነው በላይ። ከዛ በፊት በትግራይ አካባቢ ሰልፍም እያስወጡ ነበር። የሀውዜንን ትናንት ማቅረባችን ይታወሳል። እና ሰዎችን እየሰበሰቡ የሚያወሯቸው ስለ ሰሞኑ ነው። ቢቻል ቢቻል የካቲት 11ን ባይሆንም እንኳ የካቲት 21ንም ይሁን የካቲት 30 በፊት ሁመራ እናከብራለን። ያሁኑን እንደ ህዝብ እንደ አካባቢው ማህበረሰብ እዛ ማይጸብሬ ላይ እናከብራለን። የካቲት 11ን ሁመራ የምናከብርበት ጊዜ እንኳ ባይደርስ የካቲት 21ንም ቢሆን እናከብራለን ማለት እንግዲህ ይህ ዝግጅታቸውን የሚያሳዩ ይህን እየመሰለ ነገር ነው እየነገሯቸው ያሉት እየሰበሰቡ ማህበረሰቡን። ያው የካቲት ሙሉውን እንደ ህወሓት ወር ተደርጎ ነው እየተከበረ ያለው እዛ አካባቢ እና የካቲት ዘመቻ የሚባለውም ከዚህ ጋር የተያያዘ ነው እና ቢቻል ቢቻል ሁመራ እናከብራለን የሚልም ቅስቀሳ እንዳለ ነው እየሰማን ያለ ነው። እዛ ማይጸብሬ አካባቢ እንግዲህ በተለይ የአማራ ተወላጆች ናቸው ያሏቸውን ሰዎች ልክ እዚህ ኮረምም አለማጣም እንደሚያደርጉት ነው እያደረጉ ያሉት፣ ይገላሉ። አሁን ከነዚህኞቹ ምሽግ በማስቆፈር በጉልበት ስራ ነው እያለፉ ያሉትና እዚህ ማይጸብሪ ግን እየገደሉ ነው። አካባቢውን ከአማራ የማጽዳት ስራ ቶሎ መሰራት አለበት በሚል ይህንን ስራ እየሰሩ መሆናቸው ነው። ብዙዎቹ ተሰደው ወደ ደባርቅ መጥተዋል። እንግዲህ መሰደድ ያልቻሉትን ደግሞ እዛ እየገደሉ መሆናቸውን ነው እየሰማ ነው። ሌላው እንግዲህ ከራሳቸው ስምሪት አንጻር ነው። አሁን በየካቲት ለምናደርገው ዘመቻ የሚከዳ ሰው ቢገኝ ከኋላ በቀጥታ ይገደላል። ገበሬውን ቢያገኝ እናንተ የምታገኙ የህወሓት ታጣቂ ያለ ምክንያት ወደ ኋላ ሲመለስ ካገኛችሁ ግደሉ የሚል ለማህበረሰቡ ሁላ መልእክት እያስተላለፉ መሆናቸውን ነው በትግራይ አካባቢ እየሰማን ያለ ነው። ከዛ ውጭ እንግዲህ አዳርቃይ አካባቢ ያለው ነገር ምንድን ነው? ከአዳርቃይም ከታችም እየተነሱ ገበሬ እየመሰሉ ከፍተኛ ስለላ እየሰሩ ነው። ይህንን እስከ ደባርቅ ከተማ ድረስ እያደረጉት ነው። እንግዲህ ከዛ ማለፍ ብለው የትኛውን ቦታ ላይ ስለላ ሊሰሩ ይችላሉ። በአካባቢው ግን ገበያተኛም ገበሬም እየመሰሉ ነው። በተለይ በገበያ ቀናት ይህን ስለላ እየሰሩ ያሉት የሚለው እንግዲህ የገበሬ አለባበስ በመልበስ ነው ይህንን ስራ እየሰሩ ያሉ የሚል ነገር አለ። ሌሎች ገበያዎች ላይም ወደ ላይ ዘልቀው የህወሓት ታጣቂዎች የአካባቢውን ነዋሪዎች በመምሰል እስከ ደባርቅና እስከ ዳባት ድረስ እየመጡ ገበያ የሚሸፈልጓቸው ነገሮች እየሸመቱ እየሄዱ ነው። እነሱ በማይመቻቸው ሁኔታ ደግሞ የአካባቢውን ሰው እያስገደዱ ልክ እዚህ አበርገሌ እንደሚያደርጉት ሁሉ የሚያስፈልጋቸውን ነገር እስከ ጎንደር ከተማ ድረስ እየላኩ እያስወሰዱ ነው የሚል መረጃ አለ። እዛ ቤተሰቦቻቸውን በመያዣነት እየያዙ በተለይ የጥራጥሬና ለስንቅ ያስፈልጉናል የሚሏቸውን ነገሮች ከደጋማው አካባቢ ከዳባትም ከደባርቅም በዚህ መንገድ ነው እየወሰዱ ያሉት የሚል መረጃ ነው ያለን። ከዛ ውጭ ትላንትና ከሰዓት በኋላ አዳርቃይ አካባቢ የድሮን ጥቃት ተፈጽሟል የሚል መረጃ ደርሶናል በህወሓት ታጣቂዎች ላይ። በዚህ ያው ብዙዎች ጉዳት ደርሶባቸዋል። ከዛ ባሻገር ግን ባልታሰበ ሁኔታ በመሆኑ ገደል የገቡም ብዙ በድንጋጤ ገደል የገቡ ታጣቂዎች መኖራቸውን ነው የሰማነው። ቁሳቁሶች ላይም በተለይ ወታደራዊ ቁሳቁሶች ላይም ታጣቂዎች ላይም ጥቃት ተፈጽሟል የሚል መረጃ ነው የደረሰን። ይሄ ከድሮኑ ባሻገር በላይ ይህ ነው የሚባል ግን ትኩረት እየተሰጠ አለመሆኑን ነው ነዋሪዎቹ አሁንም እየገለጹልን ያሉት። ትኩረት እየተሰጠ አይደለም። እንደውም የህወሓት ታጣቂዎች ህዝቡን ሰብስበው አሁን ማዕከላዊ መንግስቱ አንድነት ስለሌለው ስለተዳከመ እንደውም ብዙ ስላዳከም ነው አሁን ሰሞኑን ምን አድርገው ወረራ ላይ ምናልባት የምንፈልገው ማድረግ እንችላለን የሚል ስብሰባ ላይ ይህን ማይጠምሪ ላይ እና አዳርቃይ ላይ ሲናገሩ መስማታቸውን መረጃዎች ነግረውናል። ይሄ እንግዲህ የግንባር መረጃዎች እነዚህን ሲመስሉ ሌሎች ደግሞ አገራዊ ጉዳዮች አሉ። በላይ ከወደ ምስራቅ ኢትዮጵያ ጅጅጋ አካባቢ አንዳንድ የተሰሙ መረጃዎች አሉ። ይሄ ምንድነው የሚለው መረጃ ላይ እንግዲህ ወደፊት ዝርዝር መረጃ የምናወጣበት ወይ ደግሞ የደረስንበት ልክ የምናቀርብ ቢሆንም ትላንትና የሆነ ግርግር ለመፍጠር የሞከሩ ሰዎች ነበሩ። እነዚህ ከብልጽግና ያኮረፉም ከሌላ ከኦጋዴን ነጻነት ግንባር ጋር እንቅስቃሴ ያላቸው ሰዎች ግርግር ለመፍጠር ሞክረው ነበር። ግን ከዚህ ግባ የማይባል እንቅስቃሴ ነው። ከአሁን በፊት የተለመደ ነው። በላይ ጅጅጋ አካባቢ እንደ ትልቅ ጉዳይ ተደርጎ መወራቱም ደግሞ እንደ ትልቅ ጉዳይ መታየቱም ጉዳዩን ካለመረዳት ነው ይላል የክልሉ አስተዳደርም። በአንጻሩ ይህንን የመሰሉ እንቅስቃሴዎች ነበሩ በቁጥጥር ስር መዋላቸውን እና አሁን ክልሉ ላይ ያለውን የድርቅ እና የማህበረሰብ ችግር እሱን እንቅስቃሴ ለማስተጓጎል የተደረጉ ጉዳዮች ከመሆናቸው ባሻገር ሰዎቹ ከአሁን በፊትም በለውጡ ያኮረፉ ሰዎች ናቸው የሚባሉ ከአሁን በፊትም ተደጋጋሚ ሙከራዎች ነበሩ። በላይ ይሄ እንደውም ሶስተኛ አራተኛ ዙር አይነት ነው። ከዛ ከህወሓትም ከውጭ ከኢትዮጵያ ውጭ ካሉ የሶማሌ የጎሳ ትስስር ጋር ያላቸው ሰዎች ይህን ጉዳይ ለመፍጠር ሞክረው ነበር። ግን እዚህ ግባ የሚባል እንቅስቃሴ አለመሆኑን ሰምተናል። በላይ
በለጠ አመሰግናለሁኝ የግንባር መረጃዎቹን ስላቀረብልን። ከሰሜን አካባቢ ያሉት መረጃዎች ናቸው በአብዛኛው እስካሁን ያደመጥ ነው። የሰሜን ምዕራብና ምዕራብ ኢትዮጵያ አካባቢ ያሉትን እንቅስቃሴዎችም እንደዚሁ በተወሰነ ለማንሳት ያክል የሰሜን ሸዋ ከአሁን በፊት ወለጋና ምዕራብ ሸዋ ላይ የነበረውን የንጹሐን መታገትና ግድያ ሰቆቃውን ስናነሳ ነበር፣ በኦነግ ሸኔ እየተፈጸመ ያለውን። አሁን ሰሜን ሸዋ ወረ ጃርሶ ወረዳ ሸንኮራ ሽሽግ ቀበሌ በርካታ ሰዎች መገደላቸውን በታጣቂ ቡድኑ፣ እንዲሁም ደግሞ ሴቶችና ሕጻናትን ጨምሮ እንዲሁ በርካቶች ታፍነው መወሰዳቸውን የኢትዮጵያ ሰብአዊ መብቶች ጉባኤ በሪፖርቱ ይፋ አድርጓል። ይሄ አሁን የወጣ ሪፖርት ነው። ከዚህም ባሻገር ከሰሜን ሸዋ ወረ ጃርሶ ላይ ከተፈጸመው ባሻገር ጉጂ አካባቢ እንደዚሁ ሶስት ሰዎች በታጣቂዎች ተገድለው አራት ደግሞ መቁሰላቸውን አመልክቷል። ሌሎች በሪፖርቱ ላይ የተጠቀሱ በርካታ ጉዳዮች አሉ። ከዚህ ጋር በተገናኘ ባለፈው እኛ ያነሳ ነው የመተከል ግልገል በለስ ላይ የተፈጸመውን እንደዚሁ በሪፖርቱ ተወስቷል። ግልገል በለስ ከተማ ላይ ባለፈው እንዳልነው የአማራ ልዩ ኃይል ከከተማው ወጣ በሚል 3000 የሚሆኑ ታጣቂዎች ገብተው ሁለት ሰዎችን ወዲያውኑ ሲገድሉ ሌሎች የቆሰሉ ሰዎችም እንደዚሁ መኖራቸውን አንስተን ነበረ። ይህንን በሪፖርቱ ተካቷል። ተጨማሪ መረጃዎችን እናካፍል። እዚሁ አካባቢ ላይ መተከል አካባቢ ላይ እንቆይና በለጠ፣ ግልገል በለስ ቀበሌ 2 ወይም ደግሞ የሲጻ የሚባል ቀበሌ ላይ ነው ይሄ ሁነት የተፈጸመው። የአማራ ልዩ ኃይል ከአካባቢው ወጥቷል በሚል ነበረ ታጣቂዎቹ ወደዚህ አማጺ ቡድኑ ገብቶ የነበረው። የአማራ ልዩ ኃይል ተመልሶ ከአካባቢው መግባቱና አሁን ሁኔታዎች መለወጣቸውን ሰምተናል። ይህን ባለፈውም እንዳልነው ከመተከል አጠቃላይ መውጣትን በተመለከተ ወጥቷል አልወጣም የሚለውን ከመንግስት የተገለጸ ነገር አለመኖሩን፣ ግልገል በለስ የነበረው ሁኔታ ግን ልዩ ኃይሉ መውጣቱን ተከትሎ ይሄ መፈጸሙን አንስተን ነበረ። አሁን ተመልሶ አካባቢው ላይ ልዩ ኃይሉ መምጣቱን እና እንዲሁም እንድንወጣ ለምን አደረጋችሁና እነዚህ ጥቃት እንዲፈጸም በረከፈታችሁ የሚሉ አለመግባባቶችም ነበሩ። አሁን ላይ ግን በተሻለ ሁኔታ ላይ እንደሚገኝ ሰምተናል። ከዚሁ ጋር በተገናኘ አሁንም ይሄ 3000 የሚሆን የአማጺ ቡድኑ ታጣቂ በተለያዩ ቦታዎች ላይ እንደሚገኝ ነው መረጃዎች የወጡ ያሉት። ደጓ፣ አንዛ በጉና፣ ዳቡህ፣ ጅግዳና ማክሰኝት እንዲሁም ባቢሳ የሚባሉ ቦታዎች ላይ ተከፋፍሎ ቡድኑ እንደሚገኝና አሁንም ጥንቃቄ እንደሚያስፈልግ መረጃዎቹ ያመለክታሉ። ከዚሁ ጋር በተገናኘ እንግዲህ ኦነግ ሸኔና ቢሄኔን ቤጉሁን የሚባሉ ቤሁነን የሚባሉ የአካባቢው ታጣቂዎች ላይ ነው እንግዲህ ትኩረት እንዲደረግ ነዋሪዎቹ የሚወተውቱት። የኮማንድ ፖስትም እንግዲህ ስራውን እዚህ አካባቢ አተኩሮ እንዲሰራ ነው የሚፈለገው። ከያሶ ወረዳ ወደ መተከል የገቡ የኦነግ ሸኔና የቤኒሻንጉል ሕዝቦች ነጻነት ንቅናቄ የሚባል ታጣቂ ቡድን ገብቷል እና አልባሳ ጫካ ውስጥ መሽጎ ይገኛል፣ ጥንቃቄ ይደረግ የሚልም እንደዚሁ የወጣው መረጃ ያመለክታል። ይህንንም እንደዚሁ የአካባቢው አስተዳደር እንዲያተኩርበት መረጃውን ነዋሪዎቹ ይፋ አድርገዋል። ከዚሁ አካባቢ እንደዚሁ ሸርቆሌ ወረዳ ገመድ ቀበሌ ላይ ቤህኔን የሚባለው ቡድን ተደጋጋሚ ጥቃት እያደረሰ ንጹሐንን ይገድላል። የታጣቂ ቡድኑ መሪም በተለይ ደግሞ ሁለት ወረዳዎች ላይ ማንዱራና ድባጤ አካባቢ ላይ የሚያስተባብረው የቡድኑ መሪም እንደዚሁ የሁለቱን በተለይ የቤሁነንና የቤህጉዴን ታጣቂዎችን የሚያስተባብረው ሻባን ተባስ የሚባል ሰው እንደሆነ እንዲሁም በፎቶም ተያይዞ ነው የወጣው እንደሆነ መረጃዎቹ ጠቁሟል። እና በተደጋጋሚ የአካባቢው ታጣቂዎችን የሚመሩ ሰዎች ይያዛሉ፣ ይታሰራሉ፣ ተመልሰው ይፈታሉ። ከአሁን በፊት ይህንን መረጃ ደጋግመን እያነሳን ነበረ። መተከል መሻሻል አሳይቶ የነበረውን አሁን እንደ አዲስ ደግሞ የታጣቂዎች እንቅስቃሴ እዚህም እዛም ነዋሪዎች ላይ ከፍተኛ ስጋት ከመሆን አልፎ የሕይወት ዋጋ እያስከፈለ ነው እና አሁንም ትኩረት እንዲደረግ የወተወቱ ነው ነዋሪዎቹ። እንዳልኩት ይሄ ሻባን ተባስ የሚባለው የቡድኑ አንቀሳቃሽ መሆኑን ነዋሪዎቹ አውቀናል ብለዋል። ትኩረት እንዲደረግ የሚያስፈልግ ይመስለኛል። ይሄ አካባቢ አሁን እንደገና ወደ ስጋትነት እንዳይመጣ መረጃዎቹ ያንን እያመለከቱ ስለሆነ የኮማንድ ፖስቱ እንቅስቃሴ ትኩረት አድርጎ ሊሰራ ይገባል ነው እያሉ ያሉት። ከአሁን በፊት አንስተነዋል። ጀኔራል ሀሰን አካባቢው ላይ ኮማንድ ፖስቱን መምራት ከጀመሩ በኋላ በተለይ ከጀኔራል አስራት ዴኔሮ በኋላ ከፍተኛ መሻሻል አሳይቶ ነበረ መተከል። አሁን ይህ ሁኔታ እየሆነ ነው። ከመተከል ዞንም ባሻገር አሶሳ ዞን ውስጥም እንደዚሁ የማኦኮሞን ወረዳ ሙሉ በሙሉ ከኦነግ ሸኔ ለ2 ሳምንት ያህል ኦነግ ሸኔና አሁን የጠሯቸው ታጣቂዎች ይዘው ነበረ። ተመልሶ ነጻ መውጣቱን ጠቅሰናል። ሆኖም አሁንም በእንደዚህ አይነት እንቅስቃሴው ስጋት ውስጥ መውደቁ አይቀርም የሚል ስጋት አላቸው ነዋሪዎቹ። ከዚህ ባሻገር ወደ ሌሎች ጉዳዮች ስናልፍ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ አዲስ አበባ ናቸው። ያው ወደ ኢትዮጵያ መጥተዋል። በዋናነት ከአፍሪካ ህብረት፣ ከተባበሩት መንግስታት ድርጅትና ከኢትዮጵያ መንግስት ባለስልጣናት ጋር ይመክራሉ፣ ይገናኛሉ ተብሎ ነው የሚታሰበው። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ እንዳሉት የዚህ የሳተርፊልድ ወደ አዲስ አበባ መምጣት ዋነኛ ትኩረት ውይይቶችን፣ ድርድሮችን የበለጠ እንዲሳለጡ ወይም facilitate ለማድረግ ነው የሚል ነው። እና በንግግሩ ምን እየተደረገ ነው፣ ምን እየሆነ ነው የሚለውን እስካሁን በመንግስት በኩል ይፋ የተደረገ ነገር አላስተዋልንም። ዝርዝር መረጃዎች ምናልባት ከጉብኝቱ መጠናቀቅ በኋላ ይወጣሉ ተብሎ ይታሰባል። ግን የዲፕሎማሲ ማለት diplomatic አካባቢ ኮሪደር ላይ አካባቢ ይወጣሉ እየተባሉ የሚጠቀሱ መረጃዎች፣ በተለይ ደግሞ የተባበሩት መንግስታት ድርጅት ባለፈው ምክትል ጸሐፊዋ እዚህ ነበሩ። ከመንግስትና ከህወሓት የበለጠ አሁን ህወሓት ለድርድር መለሳለስ አለው እያሉ ነው። ቅድም ያነሳነው ወታደራዊ ዝግጅቱ አለ። ከወታደራዊ ዝግጅቱ ባሻገር ወደ ዲፕሎማሲ ጉዳይ ላይ ሲታይ ግን ከበፊቱ የህወሓት መሪዎች አሁን ላይ በጣም ከፍተኛ መለሳለስ ላይ እንዳሉና እንዲሁም ከኢትዮጵያ መንግስት ብዙ ነገር አሁን እየጠበቁ ያሉት ሌሎቹ ከኢትዮጵያ መንግስት እንጂ ህወሓት መለሳለስ ላይ ነው እያሉ ነው። ይሄ መሬት ላይ ከሚሰራው ግን የተቃረነ ነው። ያው እያነሳን ስለሆነ አሁንም ይህም እንደ መዛነጊያም እንዳይሆን ይህንንም አብሮ ማሳሰብ ያስፈልጋል። ዝግጅት መሬት ላይ እያደረገ ነው። በዲፕሎማሲ ደግሞ መለሳለሱን እያሳየ ነው። ይሄ ማታለል ነው ወይስ ምንድን ነው የሚለው ከህወሓት መሰረታዊ ለመርህ ያለመገዛት ባህሪም ጋር ተያይዞ መታየት ያለበት ይመስለኛል። እነዚህ ናቸው። በለጠ የምትጨምረው ከሌለ?
በላይ በመጨረሻም ይሄ እንግዲህ የሰሜን ምስራቅ የአፋር ጉዳይ ያው በመረጃችን በስፋት አልሄድንበትም። ያው ያለው ነገር የተለወጠ ነገር የለም። አሁንም በአምስት ወረዳዎች ላይ፣ ይሄ ፈንቲረስ ዞን በሚባለው ላይ አምስት ወረዳዎች ላይ መጠነ ሰፊ ወረራ እየተደረገ ነው። በርካታ ነዋሪዎች እየተፈናቀሉ ነው። ተፈናቃዮች እንግዲህ ወደ ከ350 ሺህ እስከ 500 ሺህ የሚገመቱ እንደሆነ ነው እየተነገረ ያለው። የአፋርም ክልል ባለው መደበኛ አደረጃጀት ነው እንግዲህ እስካሁን ድረስ ህወሓትን በመካናይዝድ ጦር ጋር እየተከላከለ ያለው። ከዚህ የተለየ ነገር የለም። ያው እንግዲህ እዛ አካባቢ የተለየ ነገር ካለ በስፋት እንሄድበታል።
ጥሩ፣ በድጋሚ አመሰግናለሁኝ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎች እነዚህ ናቸው። በሌሎች መረጃዎቻችን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።